ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም፣ ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ በያላችሁበት ለሁላችሁም ሰላማችሁ ይብዛ። እንግዲህ እነዚህ እህቶች ራሳቸው edit አድርገው ራሳቸው ቪዲዮን እየሰሩት ነው። እኔ ቀጥታ ወደ YouTube channel መጫን ብቻ ነው ማለት ነው እና ራሳቸው edit አድርገው በሚገባ ለቤሩት እህቶቻቸው ድምፅ ለመሆን የላኩት ነው ማለት ነው። እኔ ቀጥታ በ YouTube ቻናሌ እንድለቀው እነሱ ልከውልኛል ማለት ነው። እኔም ቀጥታ በ YouTube channel ለቀዋል ማለት ነው። ይህንን ድምፅ የሰማችሁ በሙሉ እንግዲህ ይህን የሁሉም ድምፅ ነው። ስለዚህ ሁሉንም ወክላ edit አድርጋ ሰርታ የላከችልኝ እህቴ ያለች ማለት ነው። ስለዚህ ከሷ ያለውን ነገር በሙሉ ትሰማላችሁ ማለት ነው። እናንተም ደግሞ ይህንን ቪዲዮ ሰምታችሁ share share እያደረጋችሁ ተጽዕኖ መፍጠር አለብን በሚዲያው በተለይ በቤሩት ለሚገኙ እህቶቻችን። ምክንያት ያው የሰባተኛ ዙር ከ A እስከ Z መጨረሻቸው ያው ለበረራ እየተዘጋጁ ነው ማለት ነው። ስለዚህ ይህንን መልካም ሆኖ እያለ ነገር ግን በየመዳም ቤቱ ግን ታፍነው ጭራሽ የመሳፈሪያ እንኳን ገንዘብ የሌላቸው ወደ ሀገራቸው እንኳን ግቡ ቢባሉ ማለት ነው። እንደገናም ደግሞ ለረጅም ጊዜ ያለ ደመወዝ እየሰሩ ያሉ ምንም አይነት አይደለም ዶላር የቤሩት የለብናን ሌራ እንኳን የሌላቸው እህቶች አሉና ይህንን በሙሉ ከዛው ቤሩት ውስጥ ከሚገኙ እህቶች እየተላከ ነው። ስለዚህ ይህንን በሙሉ አዳምጣችሁ እናንተም share በማድረግ የራሳችሁን አስተዋጽኦ አድርጎ የእህትነታችሁን የሰውኛ የሰብአዊነታችሁን ግዴታ ተዋጡ ላለው መልካም። አሁን እህታችን ወዳዘጋጀችው ቪዲዮ እንሄዳለን ማለት ነው። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን በመጫን በየጊዜው አዳዲስ በየጊዜው ወቅታዊ መረጃዎችን ታገኛላችሁ ማለት ነው። አሁን ቀጥታ እህታችን ወዳዘጋጀችው ቪዲዮ እንሄዳለን። እናንተም ሰምታችሁ ከመጀመሪያው እስከ መጨረሻው በመጨረሻም like እና share እያደረጋችሁ እናንተ ተጽዕኖ እንድትፈጥሩ እላለሁ። አመሰግናለሁ።
ሰላም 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 ልላችሁ እወዳለሁኝ። በጌታ ፍቅር ከሀገር ውጭም በሀገር ቤትም ለምትገኙ ለሁላችሁም ጌታ አምላክ ሰላምን፣ ምሕረቱን፣ ቸርነቱን ያብዛላችሁ። እንዲሁም ይህን ቪዲዮ ለምትመለከቱ ለሁላችሁም ጌታ አምላክ ይህን ቪዲዮ ሰምታችሁ እንደ ቪዲዮው መልክ እንደተረዳችሁት መጠን በስራ ላይ ማዋል እንድትችሉ ይህን ቪዲዮም share እያደረጋችሁ ለኛ እንድትደርሱልን ለወገን ደራሽ ወገን ነው እንደተባለ ለኛ ለኢትዮጵያ ለወገኖቻችን እናንተ ሆናችሁና ደራሽ፣ ስለዚህ እንድትደርሱልን መልእክቴን አስተላልፋለሁኝ። መልእክቴን የሚያስተላልፈው እኔ ከቤሩት ሲሆን ቤሩት ነኝ የምሰራው። ስለዚህ ይህን YouTube ሲመለከት ይህንን ሰሞን ስለ ቤሩት ብዙ ነገር እየሰማሁኝ ነው። እውነት የሆነውንም እንዲሁም ውሸት የሆኑ ነገሮችንም ብዙ ነገር የተለያየ ነገር እየሰማሁኝ ነበር። ስለዚህ እኔ ይህንን ቪዲዮ ያው አልሰራሁኝም፣ እንዲሁም አዲስ ነኝ ማለት ነው። ስለዚህ የሚያያቸው ነገሮች ሲያደመኝ እንዲሁም ሲሰማኝ ነው እኔም ይህን ቪዲዮ ሊሰራ የቻልኩት። ይህም መልእክቴ ቤሩት ውስጥ ያለውን ችግር ብዙዎቻችሁ አውቃችኋል፣ ብዙዎቻችሁ ደግሞ አላወቃችሁም። ስለዚህ ቤሩት ውስጥ ሆነው የሚገኙት ብዙ ወገኖቻችን እውነተኛ የሆነን መልእክት እያስተላለፉ ነው። ግን ከቤሩት ወጣ ያላችሁ ደግሞ ከሰው የሰማችሁትን ውሸትን እያቀነባበራችሁ በሚዲያ ላይ እየለቀቃችሁ አላችሁ ማለት ነው። ስለዚህ ለማውራት ራሱ ቃላት እያጠረኝ ነው። በጣም ይቅርታ። እኔ ቤሩት ከመጣሁኝ ከኢትዮጵያ ወደ ቤሩት ከመጣሁኝ አምስተኛ አመቴን ይዣለሁኝ። በዚህ በአምስተኛ አመቴ ውስጥ ብዙ ነገሮችን እያየሁኝ ነው ያለሁት። ይህም አሁን መልእክት ሊያደርግላችሁ የፈለግኩት በቤሩት ውስጥ ያለውን ቀውስ እኔም እጠቅሳለሁኝ። እንዲሁም በወገኖቻችን እየደረሱ ያሉትን ቀውስ የሆኑ ነገሮችንም እጠቅሳቸዋለሁኝ። እውነቱ እያለ ውሸትን እያበዛችሁ የምታወሩት ወገኖች ብትጠነቀቁና እንዲሁም ብትቆጠቡ በጣም ደስ ይለናል። ሁላችንም የአንድ አባት ልጆች ነን። በክርስቶስ ፍቅር የተወደድን፣ በእግዚአብሔር የተወደድን የሰማይ ሀገር ዜጎች ነን። ስለዚህ በዚች ምድር በእንግድነት አገር እያለን እስከ መቼ ልንኖር እንበላላለን? እስከ መቼ ልንኖር እውነት እያለ ውሸትን እናወራለን? ስለዚህ እባካችሁ፣ እባካችሁ፣ እባካችሁ ወገኖች፣ ቤሩት ውስጥ ያለው ነገር በጣም አስከፊና አስፈሪ ነው። ስለዚህ እናንተ ኢትዮጵያ ሆናችሁ የምታወሩት ነገር እንዲሁም በሌላ ቦታ ሆናችሁ የምታወሩት ነገር በጣም እያደመኝ ነው ማለት ነው። ቤሩት ውስጥ በጣም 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 አስፈሪ ሰዓት ላይ ነን ያለ ነው። እስከ ዛሬ ችለን ተቀምጠናል። ስለዚህ ከቀን ወደ ቀን የሚመጣው ነገር በጣም የሚያስፈራ ነው። በመጀመሪያ በዶላር ምክንያት አገሪቷ ተናውጣለች። ሰው የሚበላውን አጥቷል። መነገጃ የሚሆነውን ብር አጥቷል። በውጪ ነው ያው ጎዳና ተዳዳሪዎች ሆነዋል። እርስ በራሳቸው ደግሞ እየተበላሉ ነው ያሉት። እርስ በራሳቸው እየተበላሉ እኛን ኢትዮጵያንስ ታዲያ ለእኛ ለኢትዮጵያን ትንሽ አታስቡም? ስለዚህ በዚህ ምክንያት ላይ ያለን ይሄ የኮሮና በሽታ ገባ። በዚህም በኮሮና በሽታ ምክንያት ብዙ ቦታ ተዘግቷል። ንግድ የሚሰሩትም አልሰሩም። የንግድ ቦታም ተዘግቷል። ከሱፐር ማርኬት በስተቀር ሌላ ቦታ ምግብ ቤት እንዲሁም ሸቀጣ ሸቀጥ፣ የተለያየ ልብስ ቤት እንዲሁም ምግብ ቤት የሚሰራ ቦታ ሁሉ ተዘግቷል። ስለዚህ በዚህ ምክንያት ብዙ ወገኖች ቤት ውስጥ ነው ተቀምጦ ያሉት። እንዲሁም የስራ ቦታቸውም ተዘግተዋል። ሰርቶ የሚያመጡበት ቦታ የለም። ለራሳቸውም ሊበሉ የሚያገኘው ነገር ምንም የላቸውም ማለት ነው። ከዚህ የተነሳ በኢትዮጵያውያኖች ላይ ያ ብዙ ተጽዕኖ እየደረሰብን ነው። አንደኛ በራብ እያለቅን ነው። ከዛም በማስቀጠል ጉልበታችን በከንቱ ቦታ በነፃ እየሰራን ነው ያለነው ዶላር ከመጥፋቱ የተነሳ። ከዚያም በማስቀጠል ብር ራሱ በስነ ስርዓቱ አልተከፈልንም። ስለዚህ ከዚያም የተነሳ በኮሮና ምክንያት ይኸው ወደ አገራችን እንዳንገባ መንገዱ ተዘግቷል። ስለዚህ እባካችሁ፣ እባካችሁ የኢትዮጵያ ልጆች ይህን የምትሰሙ ሰምታችሁ ዝም አትበሉ። ለወገን ደራሽ ወገን ነውና። ስለዚህ ለኢትዮጵያውያኖች፣ ለኢትዮጵያ ያው ኢትዮጵያውያኖች መነሳት ያስፈልጋችኋል። ቤሩት ውስጥ ላሉት ለወንድሞች እንዲሁም ለእህቶች እንድትነሳሱ፣ መንግስት ያው ከዚች ምድር እንድንወጣ መንገድ እንዲከፍትልን ሁላችሁም እንድትተባበሩ በጌታ ፍቅር እለምናችኋለሁኝ። ይህን መልእክት ለማድረስ ነው። ብዙ ሰዎች የሚያስተላልፉት ውሸት የሆኑ ነገሮችን ሰምቻለሁ። ለምሳሌ ዮኒ ማኛ የሚባለው ያው እሱ የሚያወራ ብዙውን ጊዜ ያው ስለ ፖለቲካ ነው የሚያወራው። ከዚያም የተነሳ በእህቶቻችን ላይ ብዙ ጊዜ ተጽዕኖ ያደርጋል። ያው ከእውነት የራቀ ውሸት ይዞ ነው እንትን የሚያወራው ማለት ነው። እሱ እዛ አሜሪካ ተቀምጦ እዚህ ምን እየተደረገ እንደሆነ ሳያቅ እንዲሁም ሳያይ ብዙ ውሸት የሆኑ ነገሮችን ያወራል። እና ያው ሰው ሊሳሳት ይችላል። የለበስነው እኛ ስጋ ነን። ስለዚህ ሰው ከሰው ስህተት ከብር ዝገት መቼም አይጠፋም። ያው አንድ ሰው ቢሳሳት በአንድ ሰው ስም ደግሞ የብዙ የወገኖች ሰው የብዙ የሰዎች ስም አይጥፈብን። እባካችሁን፣ እባካችሁን ለእውነት እንዲሁም ለቅንነት ብትነሳሱ በጣም ደስ ይለኛል። ለማይረባ ነገር እንዲሁም ለማየት ለመስማት ለማይጥመው ነገር ከምትራሮጡ ቅን የሆነውን ነገር ለቅንነት እንድትነሳሱ በዚሁ አጋጣሚ ጥሪዬን አስተላልፋለሁኝ። ይህን ቪዲዮ ሰምታችሁ የምትሰሙት ሁላችሁም በእውነት ቤሩት ውስጥ ለምንገኘው ለእህት ለወንድሞቼ ድረሱልኝ የሚለው ይሆናል። እንዲሁም ለመልእክት ለመንግስት ይህን መልእክቴን አስተላልፉ። እንዲሁም share አድርጉ። በሚዲያ የምትገኙትም ያው አንዳችሁ ከአንድ እየተቀባበላችሁ እውነት የሆነውን አብርሽ የቄራው ያው የቤሩት ውስጥ ነው ያለሁት፣ ቤሩት ውስጥ ነው ያለው። ከእርሱም የሚወጣውን እየሰማችሁ እውነት የሆነውን ነገር ይዛችሁ በሚዲያችሁ እንድታስተላልፉ፣ እንዲሁም ከመንግስት ጋር መንግስትም ይህን የተዘጋውን መንገድ ያው የሚያስከፍበት መንገድ ካለ አስከፍቶም ኢትዮጵያውያኖችን ከዚች ከቤሩት ሀገር እንዲያወጠን ምኞቴና ጸሎቴ ነው። ስለዚህ እኔም በጣም አስፈሪ ጊዜ ላይና ነኝ ያለሁት። በእኔ ላይም ያው ብዙ ነገር ደርሶብኛል። ያው ብር ራሱ አይከፈለኝም። በፊት የሚከፈለው የቤሩት 300 ዶላር ነበር። አሁን የሚከፈልልኝ 150 ዶላር ነው። ያው 150 ራሱ ተቆርጧል። በነፃ ነው ማለት ነው እየሰራሁት ያለሁት። ያው ምን ሊሆን የት ሊሄድ፣ ቢሮ እንዳልሄድ ቢሮም ተዘግቷል። ቢሮ ቢሄድ ራሱ ያው ዶላር ስለጠፋ ሰራተኛን የሚቀበል መዳሞችም አይገኙም፣ የሉም እንደውም ጭራሽ። ስለዚህ ወደ ኢትዮጵያ እንዳንመለስ መንገዱ ተዘግቷል። የት እንሂድ? ማሄጃችን ጠፍቷል። እባካችሁ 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 ቤሩት ለምንገኘው ለኢትዮጵያውያን ውጫ መግቢያችን ጠፍቷል። ስለዚህ ወገን ናችሁና ለወገን ደራሽ ወገን ነውና ኢትዮጵያውያን የሆናችሁት ወገኖቻችን ለወገኖች ድረሱልን የሚለው መልእክት ይሆናል። ስለሰማችሁኝ አመሰግናለሁኝ። ይህን መልእክት ይዛችሁ share share እያደረጋችሁ እንድትተባበሩ።
ፍቅር ለሀገራችን።